የመጀመሪያው መረጃ በትላንትናው ዕለት በስካይላይት ሆቴል የተፈረመውን ስምምነት ይመለከታል። ከተመሰረተ 9 ወራት ያስቆጠረ የኢትዮጵያ ሪል ስቴት አልሚዎች ማህበር በቤት ገዢዎችና በአልሚዎች መካከል የሚፈጠሩ አለመግባባቶችን በግልግል ዳኝነት ለመፍታት የሚያስችል የመግባቢያ ስምምነት ከአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ጋር በትላንትናው ዕለት ተፈራርመዋል። ስምምነቱ በተለይም የቤት ገዢዎችን መብት ለማስጠበቅና በዘርፉ የሚስተዋሉ ህገወጥ አሰራሮችን ለመግታት ያለመ መሆኑን የተገለጸ ሲሆን፣ የማህበሩ ፕሬዚዳንት አቶ አለማየሁ ከተማ ከዚህ ቀደም ዘርፉን የሚመራ ጠንካራ የህግ ማዕቀፍ ባለመኖሩ የሪል ስቴት ሴክተሩ ለከፍተኛ ችግር ተዳርጎ መቆየቱን አስረድተው፣ በዚህ ምክንያት ገዢ ደንበኞች በአልሚዎች ላይ ያላቸውን እምነት መቀነሱን አስተውለዋል።
ጥቂት ገንቢዎች ባበላሹት የሪል ስቴቱ ስም የተበላሸ ስለሆነ ብዙ መልካም የሚሰሩ ቢኖሩም ይሄንን ችግር በፍርድ ቤት የተወዛገበ ሁኔታዎች ለቤት ገንቢዎች አሰልቺ የሆነውን የፍርድ ቤት ሙግት በ Chamber of Commerce በኩል በ arbitration manage እንዲደረግ መንግስት አቅጣጫ ስላስቀመጠ በዛ መልኩ ከነሱ ጋር ውል በመፈራረም ማንኛውም ኢትዮጵያ ውስጥ ገንዘቡን ከፍሎ ቤቱን ያላገኘ፣ ቤት ሰርቶ ክፍያውን ከገዢው ያላገኘ፣ ሁለቱም በኩል ያለውን ችግር በጋራ እንዲፈታ በዛሬው ቀን agreement ለማድረግ ወስነናል። ሀገራችን ውስጥ እንግዲህ እድገቱ ወንድማችን እንደገለጸው ከ130 ሚሊዮን በላይ ህዝብ ብዙ ቤት እንደሚፈልግ ክቡር ጠቅላይ ሚኒስትሩ ባለፈው ያቀረቡት 1,500,000 ቤት ግንባታ የሚገነባው ይሄ ሴክተር ነው። ስለዚህ ከዚህ ሴክተር ከፍተኛ እምነት ይጠበቃል። ከፍተኛ የሀገር ኃላፊነት ይጠበቃል። እንዲገነባለት የሰጠውን አካልም ጥቅሙን የማስከበር ኃላፊነት ይጠበቃል። ይህን ሁሉ ነገር ለማድረግ የህግ ማዕቀፍ ቀደም ሲል ባለመኖሩ በፓርላማ ጸድቆ የህግ ማዕቀፍ ኖሯል ማለት ነው። ከዚህ በኋላ ዲያስፖራ ወንድሞቻችንን ቤት ሲገዙ፣ አገር ውስጥ ያሉትን ቤት ሲገዙ ኃላፊነት የሚወስድ የመንግስት አካል ስላለ መጉላላትን በማስቀረት፣ ገበያውንም በማሳለጥ፣ ዘርፉንም በማሳደግ፣ ኢኮኖሚውንም በማሳደግ፣ ገንዘቡም ለታለመለት ዓላማ በመዋል የሀገራችንን ችግር ለመፍታት ታልሞ የተቋቋመ ማህበር ነው።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ ዛህራ መሐመድ በበኩላቸው እንደተናገሩት፣ ከኢትዮጵያ የሪል ስቴት አልሚዎች ማህበር ጋር ተገልጋዮች በፍርድ ቤት የክርክር ሂደት ሳይንገላቱ መፍትሄ እንዲያገኙ ለማስቻል በጋራ ለመስራት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ዝግጁ መሆኑንም አያይዘው ጠቅሷል።
ሲቀጥል ደግሞ ሪል ስቴቶች ከዚህ ቀደም የሚሰጣችሁ ስምና በጥቂት ግለሰቦች፣ በጥቂት ደግሞ መስመር የሳቱ ሪል ስቴት አልሚዎች ብዙሃኑ እየተጨፈለቀ አመኔታን እያጣ መጥቷል። ይህን አመኔታ ለማግኘት ደግሞ ከ chamber ተቀራርቦ መስራት፣ ህጋዊ ነጋዴን እየደገፍን ህገወጥ ነጋዴን ደግሞ ወደ ህጋዊ መስመር እያመጣን እያረምን እያስተካከልን የምንሄድበትን platform ዘረጋን ማለት ነው ዛሬ። ይህ አንድ ትልቅ surprise ነው ለመንግስትም ለንግዱ ማህበረሰብ።
ይህ በኢትዮጵያ ሪል ስቴት አልሚዎች ማህበርና በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት መካከል የተፈረመው የግልግል ዳኝነት የመግባቢያ ስምምነት በሕግ የሚመራ የሪል ስቴት ኢንቨስትመንት እንዲኖር፣ የጸደቀው አዋጅና ወደፊት የሚወጣውን ደንብ ወደ ተግባር ለማስገባት እንዲረዳ፣ እንደዚሁም በሪል ስቴት አልሚውና በገዢው መካከል የሚፈጠሩ አለመግባባቶችን ለመቅረፍ እንደሚረዳ ለማወቅ ችለናል። ሁለተኛው መረጃችን የአፍሪካ የሪል ስቴት ፌስቲቫል በመጪው ሚያዝያ 10 እና 11 2018 ዓ.ም በጋና ዋና ከተማ በሆነችው አክራ እንደሚካሄድ ሰምተናል። በአክራ የተካሄደው ይህ ጅምር የመንግስት ባለስልጣናት፣ ዲፕሎማቶችን፣ ገንቢዎችን፣ ባለሀብቶችን፣ የኢንዱስትሪ ባለሙያዎችንና የሚዲያ አካላትን አንድ ላይ ያሰባሰበ ሲሆን ሁሉም የአፍሪካ የሪል ስቴት ዘርፍ ከግብይት ባሻገር ወደ ረጅም ጊዜ ህዝብን ማዕከል ያደረገ ልማት መሸጋገር አልሟል። የአፍሪካ የሪል ስቴት ፌስቲቫል በሀገሪቱ ለሪል ስቴት ቤቶች፣ ለኢንቨስትመንትና ለከተማ ልማት የሚካሄድ ዋና ዓመታዊ ስብሰባ ነው። ይህ ፌስቲቫል የኢንዱስትሪ መሪዎች፣ ፖሊሲ አውጪዎችና ባለሀብቶች የአፍሪካን የሪል ስቴት ገጽታ የወደፊት ሁኔታ ለመግለጽ የሚሰባሰቡበት አህጉራዊ መድረክ ሆኖም የሚያገለግል ይሆናል። የአፍሪካ የሪል ስቴት ፌስቲቫል መስራችና ዋና ስራ አስፈጻሚ የሆኑት ጋናዊው ዴዝሞንድ ኦቴንጎ ባደረጉት ንግግር ፌስቲቫሉን በአፍሪካ ፈጣን የከተሞች መስፋፋት ምክንያት በማድረግ የሚካሄድ የአንድ ጊዜ ክስተት ሳይሆን የወደፊት ዘላቂ የገበያ ትስስርን የሚፈጥር እንደሆነ ገልጿል። አፍሪካ ከማንኛውም አህጉር በበለጠ ፍጥነት እየተስፋፋች ነው። እንደ አውሮፓውያን አቆጣጠር በ2050 ከ1.4 ቢሊዮን በላይ አፍሪካውያን በከተሞች ይኖራሉ። ሆኖም ግን የሪል ስቴት ውይይቶችን አሁንም በሰዎች፣ በኑሮ ጥራትና በዘላቂነት ላይ ሳይሆን በህንፃዎችና በዋጋዎች ላይ ያተኩራሉ ሲሉም ጨምረው አብራርተዋል። እንደ ሚስተር ኦቴንግ ገለጻ የአፍሪካ የሪል ስቴት ፌስቲቫል ሪል ስቴትን ለኢኮኖሚ ለውጥ፣ ለአየር ንብረት ኃላፊነት፣ ለአፍሪካዊ ማንነት፣ ለወጣቶች ማብቃት፣ ለዲያስፖራ ተሳትፎና ሁሉን አቀፍ የከተማ እድገት እንደ አነቃቂ መድረክ መሆንን ያለመ ነው። የመጀመሪያው ፌስቲቫል በመጪው ሚያዝያ 10 እና 11 2018 ዓ.ም በአክራ የሚካሄድ ሲሆን ከመላው አፍሪካ የተውጣጡ ፖሊሲ አውጪዎችን፣ የሪል ስቴት አልሚዎችን፣ ባለሀብቶችን፣ አርክቴክቶችንና እቅድ አውጪዎችን እንደዚሁም የፋይናንስ ተቋማትንና የዲያስፖራ ባለድርሻ አካላትን ይሰበስባል። ምንም እንኳን በጋና ቢስተናገድም የአፍሪካ የሪል ስቴት ፌስቲቫል ወደ ሌሎች የአፍሪካ ሀገሮች ለመስፋፋት እቅድ ያለው አህጉራዊ መድረክ መሆኑን ለማወቅ ችለናል። አዘጋጆቹ እንደሚሉት የአፍሪካ የሪል ስቴት ፌስቲቫል የፖሊሲ ውይይትን ለማሳመን፣ ታማኒነት ያለው ዓለም አቀፍ ካፒታልን ለመሳብ፣ ኃላፊነት የሚሰማውን ልማት ለማስተዋወቅ፣ የአፍሪካ የዲዛይን ልህቀትን ለማሳደግና በአፍሪካ ውስጥ ባለሀብቶች በራስ መተማመን ለመገንባት የተነደፈ ነው። አፍሪካ ፈጣን የከተማ እድገት ያጋጠማት ባለበት በዚህ ወቅት የአፍሪካ የሪል ስቴት ፌስቲቫል 2026 ዛሬ የተገነቡት ከተሞች ለወደፊት ትውልዶች ክብር፣ እድልና የጋራ ብልጽግናን እንዲፈጥሩ ለማረጋገጥ እንደ ወቅታዊ መድረክ ራሱን ማዘጋጀቱንም ለማወቅ ችለናል።